ይህንን የምትለውን ወርቅ የምትለውን አዳምጥና በቃ ያው መቀጥቀጥ የፈለግከውን በግል ካለ ያው የፈረደባት አሮጊቷ ጂጂክያ ነው፣ አትቀጥቅጥ። ግን ቤተሰቦችን ማስከበር ከፈለግ፣ እንደዚህ አይነት ነገር እንዳይወጣ ከፈለግ ያው አሽሙርን አቁም እናቆማለን ብላለች አይደለም?
ያቁም በቃ አለቀ። ከዛ እኛም እንግዲህ by the way አንድ ነገር ልንገርሽ፣ እንትን ውስጥ እንዳለ የረዳበት ወረቀት ራሱ እንደወጣ ታውቂያለሽ አይደል? ከፈለግሽ እልክልሻለሁ።
ምንድን?
በቃ ተይው፣ እሱን አንቺም ታውቂዋለሽ። ተይው። እኔ በቃ የፖለቲካ ነገር ውስጥ ማለት ነው የላከበት ብር የላከበት ደረሰኝ አለን።
ምንም አላውቅም። ምንድን?
ለዚህ ችግር የለው፣ እሱ ችግር የለው።
እንትን ነው የኤርትራ ነው የኤርትራ።
ኤርትራማ እንትን ነው የሚከፍለው፣ ግብር ነው የሚከፍለው። እሱ ተይው።
ኤርትራ እኮ ነው ግን ግማሽ
አይደለም፣ ኤርትራዊ አይደለም፣ ኢትዮጵያዊ ነው። ገባሽ?
እናንተ ናችሁ።
ለምን ተዋሽለታል? ለምን ትደብቂለታለሽ?
እግዚአብሔር ናይ አይ አይደለም። አይ እሱ ላይ
የመናኸራ ልጅ እኮ ነው ልጅቷ፣ የመናኸራ ልጅ እኮ ነው። ምን ሆነሽ ነው?
የት ነው?
ካሳንቺስ።
Okay፣ ካሳንቺስ።
አዎ፣ የመናኸሪያ ልጅ እኮ ነው በስነ ስርዓት። ለዚህ አክስትዮ ምናምን ስለሞተች እንጂ ማለት ነው። የአክስትዮ ልጆች እኮ ሁለቱ ልጆች መጥተዋል እኮ በቀደም ለታ እዚህ እኔ ጋር።
ምን ሊያደርግ?
ዘሩን የካደ ምናምን እያለ እንዴ እዚህ ላይ ፎቶ ምናምን ሲለጠፍ በቃ እንዴት ልጁን ይክዳል ምናምን ብሎ ማለት ነው። ውይ ሰቢያ ሰቢያ።
አሁን የገዛ ቤተሰቦችም እዚህ እየመጡ ነው ማለት ነው። የእሱ ቤተሰቦች።
ትላንትና ጽጌ ገብታ ነበር። ጽጌ
ውሃ okay።
ሌላ ሰው መስላ ገብታ ከዛ ፎቶዬን አታድርጊ ከአርሴማና ከሙሴ ላይ አይንሽን አንሺ አለችኝ። እንደ አንቺ ማነሽ አልኳት። ከዛ ይሄ ፎቶ አንቺ ነሽ እንዴ ብዬ ስለጥፍ ብላ ፎቶዬን አንቺ አለች። ፎቶዬን አንቺ ማለት እኔ ነኝ ማለት ነው። ለዚህ ራሷ ናት። ለዚህ በቃ የተናገረችውን ተናግራ ወጣች።
ግን አሁን ወርቄን የሚመስለኝ ኦሮሞ ስለተናገረ ነው አይደለ? እንደዚህ የምታደርጉት?
ነው እኔ አላውቅም። እሱን እንዲህ ነው እንዲህ ነው አለ። ግን እኔ በእንደዚህ አይነት ጉዳይ እንትን አላልኩም። አሽሙሩ ካልኩሽ ይገባሽ። እኔ እንደዚህ
ኦሮሞን የምታስከብር ከሆነ ኦሮሞ ስትነካው ሌላ እጥፍ ነው የሚነካህ እና በቃ ተው አትናገር፣ ኦሮሞን አታሰድብ። በቃ ይሄ ነው ምክንያቱ እንጂ ሌላ ከአንተ ጋር ምንም ችግር የለባቸው።
አላልኩም እንዴ አንቺ ለምን
እኔ ስለገባኝ ነው። ምክንያቱም
ገባሽ? በቃ በራስሽ በኩል መናገር እንጂ ማለት ነው።
አሁን ዝም በይ በቃ። ስለ አጥፍቷል፣ በእርግጥ አጥፍቷል፣ ግን አቁም በቃ ተው። ምክንያቱም እጥፍ ያስከፍላል። እኔ መመለስ እነሱ ሳይደርሱ እኔ ራሴ እከፍላለሁ። የሚገርም ነገር በሱ
ግልጽ አድርጊውና እኛ የምንወቀው፣ ምክንያቱም እሱ የህዝብ ልጅ ነኝ እያለ አይደል እንደ ኦሮሞ ማለት ከኢትዮጵያ የኢትዮጵያ አካል ነው። ስለዚህ ያንን
የኢትዮጵያ አካል ነን እኛ ነን ኢትዮጵያ ማለት።
በቃ ስለዚህ እሱን አስወጥቶ ከሆነ እንወቀው ነው ግልጽ አድርጊው ለማለት ነው። እና በዛ ላይ ደግሞ ማለት ነው ጂጂን ብትሆን ልጅቷን ስታየሻት ማለት ስለ ልጁ ማለት ነው በቃ ተይው ነው ያሉት ሁለቱም። ማለት ያው ከስር ስር የሚመክሩት ሰዎች ነው እንጂ ልጁ ጥሩ ሰው እና ምስኪን ሰው እንደሆነ የምታውቂው የሚመጡት ሰዎች ራሱ ስለሱ መጥፎ የሚናገር ሰው የለም።
መስሎሽ?
ካጠገቡ ያሉ ሰዎች ካጠገቡ ያሉ ሰዎች ናቸው።
በጣም መርዝ ነው። No, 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 no፣ እንደዛ እንዳትዪ፣ እንደዛ እንዳትዪ። ለማንኛውም እናንተ እንዳመለካከት
ሁላችንም መጠቀሚያ ነው እኮ የምንሆነው። አሁን ይኸውልሽ ወርቄም ብትሆን እኔም ብሆን ከሆነ ሰው ጋር ስንጣላ ይፈልጉታል። ገባሽ? አሁን ወርቄ ከባሏ ጋር ብትጣላ ብዙ ጠላት አለች። ምክንያቱም እዚህ ሚዲያ ላይ
እኔ አላመጣማ፣ ሲጀመር እኔ አላመጣም። ለምን አመጣ?
አንቺ በውስጥ በኩል ነው የምታጫውጪው እና እኛ ደግሞ አውቀን ሳይሆን አጋጣሚ ነው ካሜራ ስለዞረ ነው እንጂ እኔም እንደዚህ አይነት ነገር ውስጥ አልገባም ነበር።
ያኔ እኮ ከደን እንደወጣ እኮ ነው እዛ ጫካ ውስጥ ታክሞ።
አሁን እስኪ ዝም በይ። አሁን ዝም ብትይ
ጫካ ውስጥ ገብቶ ጥፍሩን ቆርጠሽ እውነት እኮ እያንዳንዱ ነገር እውነት እኮ ነው።
እኔ ደስተኛ ነኝ።
በኋላ ላይ አመንኩት እኮ።
እና እኔ ደስተኛ ነኝ። እኔ ያንን በማድረግ ጥፍር በመቁረጤ በመለወጤ ልንገርሽ በጣም ደስተኛ ነኝ። ምክንያቱም እኔ አድርጌው አላውቅም።
ታዲያ አንቺ ግን ያን ጥፍር ምናምን እንደዛ አድጎ ፀጉር አድጎ ምን ሆነ ነው አላልሽም? ለምን ጥያቄ አልጠየቅሽም? ጀርመን ውስጥ ሰው ተቀምጦ እንደዛ ቦብ ሲሆን የት ጫካ ነበር ካትዩ ምንድን ነው?
እኔ እንደዚህ አይነት ጥያቄ ውስጥ አልገባም። Already እኔ የምፈልገውን ነገር ነው የማደርገው። በቃ አልኩ የማደርገውን ነገር እንጂ እኔ past ያደረገው ህይወቱ አይደለም። እኔ ላይ ነው እሱ እኔ ላይ ነው መስራት ያለበት፣ እኔ እሱ ላይ ነው መስራት ያለበት።
ምን ግን በሰላምሽ በጤናሽ ነው አይደል?
ምን እንዴት ምን ማለት ነው?
ማለት እኔ በቃ የሆነ ያልተዋጠልኝ ነገር አለና serious ማለት ነው። በሰላምሽ ነው አይደል? ሰላም ነሽ?
እንዴት ምን ማለት ነው?
ማለት ውስጥሽ ምን የተናጋብሽ ነገር የለም? የሆነ ነገር
መቼ አሁን ነው በፊት ነው ወይስ
ከበፊቱም ጀምሮ እስካሁን ድረስ ወይ ደግሞ ስትለያይ የሆነ clash ያደረገብሽ ነገር አለ ማለት ምን ሆኜ ነው ብለሻል ራስሽ እንደዚህ ሆንኩት?
ፎንቃ ነው። ትርጉም እኮ ፍቅር ነው። የሆነ ሰው ትወጃለሽ፣ ወደሽ አታውቂም፣ በቃ አለቀ።
ምን የወደድሽው?
Okay፣ ምን መሰለሽ የወደድኩት ምን ችግሩ
ችግሩ okay፣ ችግሩን ከወደድሽ ታዲያ ለምን ችግሩን አልፈታሽም? ማለት
የምችለውን ያህል እኮ ሄድኩኝ ፈትቻለሁ።
እሱን አውቃለሁ። ሁለት ነገር አድርገሻል። ኢትዮጵያ ደርሰሻል፣ የፓስፖርት ከፍለሻል።
No, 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 no።
ለዚህ ይሄ አይደለማ ታዲያ ችግሩን ከወደድሽ እስከ መጨረሻው ነበረ ያሉበትንም ነገር ጭምር ፈታችሁ ዋጥ አድርገሽ ችለሽ።
አሁንም እኮ አላቆምኩም እኮ፣ አሁንም እኮ ያው undercover እኮ እየታገልኩ እኮ ነው። አታውቂም፣ ትግል ውስጥ ነኝ ያለሁት።
ማለት ትግል ውስጥ ነው ያለሁት ማለት ብቻሽን ነው ወይስ ተደራጅተሽ ነው? አይ እኔማ normal አትመስኝም። እርግጠኛ ነኝ የሆነ ነገር እንትን ብለሻል።
ምን?
አይ አይደል፣ አልተዋጠልኝም። ትግል ውስጥ ማለት ትግል ውስጥ ነኝ ማለት ግራ ገባኝ።
ችግሩ
እንዴ
እኔ አልፋታትም። እኔ አንቺ ፌበን አታቃጥሪ፣ ማወቅ እፈልጋለሁ። ለምን እሷ ችግር ውስጥ ናት፣ የሆነ ነገር እንትን ብላለች። እኔ ግን አንድ ጥያቄ ልጠይቅሽ። ዙሪያዎችሽ ያሉት ሁሉ ወዳጆችሽ ይመስሉሻል?
አይደሉም።
እና እያወቅሽ ለምንድን ነው አንቺ እንትን የምትይው?
እኔ ራስ ስለምፈልጋቸው።
አንቺ የምትፈልጊያቸው በሌላ፣ እነሱ የሚፈልጉሽ በሌላ።
ይችሉማ። እኔ ነኝ የማበላቸው፣ እኔ ነኝ የማጠጣቸው፣ እኔ ነኝ የምከፍተው፣ እኔ ነኝ የምዘጋው። ምንም ማድረግ አይችሉም። እኔ ነኝ ሁሉም ነገር የምዘውረው።
እና ታዲያ እንደዛ ከሆነ ያን ቀን እንዴት ነው ሳላውቅ እንደዚህ ያደረግኩ እንደዚህ ሆንኩኝ ምናምን ስትይ ስታወሪ ሰምቼሻለሁ አይደለ?
መጀመሪያ ቀን ነው የምትይው?
በዛ ቀን ያን ቀን ማለት ነው ስትጨፍሪ የነበረውን ቪዲዮ የቀረጸሽ ልጅ ልኮልኛል። ልላክልሽ ከፈለግሽ።
አዎ እንዴ አለኝ። እኔም ራሴ ለማስታወሻ ቁጭ አድርጌዋለሁ ሰጥተውኝ ማለት ነው።
አንቺ ነሽ የቀረጽሽው ማለት ነው።
Live ገብቼ እኮ ነበር የምሰራው።
እኮ ነው የሚገርም ነው እኮ። እና ታዲያ ሰክረሽ ተደብቆ እየቀረጹሽ ምን እያሉሽ አንቺ ከሰሜኖቹ ጋር ተደባልቀሽ እንደዛ ተሳድበሽ እንደዛ
ኦሮሞም ነበር።
አይደለም። No, no, no።
ባለቤቷ እኮ ኦሮሞ ናት። ቤቲ።
አሁን ይኸውልሽ ቤቲ ታያት፣ ቤቲ ከእሱ ጋር ግንኙነት ስላላት ለአንቺ ምንም እንትን አትልሽም። ተይው እሱን እና
የኔ ጓደኛ እኮ ናት።
ቤቲ
ኦሮሞ ናት። የኔ ጓደኛ
ቤቲ። ለዚህ ከቤቲ ጋርም ግንኙነት አለው። በዚህ አጋጣሚ ልንገርሽ።
ከማን ጋር?
ከቤቲ ጋር እንግዲህ አለው ማራዊ።
አንድ ነገር ወርቄ ልንገርሽ፣ አንድ ነገር ማለት መሪያ በጣም ኩሩ ወንድ እንደሆነ ታውቂያለሽ? ኩሩ ወንድ እንደሆነ ታውቂያለሽ?
እባክሽ ኩሩ ወንድ ስለሆነ ሀብታም የመሆን ምኞቱ
ያ እኮ ነው ደስ ይልሽ።
ያሳየሽ።
ማን አባቱ ድሃ ላይ ይወድቃል ታዲያ? እውነቱን እኮ ነው።
ይኸውልሽ ልንገርሽ፣ አንድ ነገር ልንገርሽ፣ ኩሩ ቢሆን ማለት ነው በየቦታው አይገኝም ነበር። እሱ ብር ነው።
ቆንጆ ሴት ነው የሚይዘው። ቆንጆ ኬክ ያላት፣ ቆንጆ ብር ያላት ነው እንጂ ድሃ ምናምን
ያለው ጋር እኮ ከሄደ ማለት እኮ አይምሮ ህሊና ቢስ እኮ ነው። አሁን የእሱ እናት ከማን ታንሳለች?
ቆንጆ ናት እኮ አየሽ። እኔ አሁን ደስ ይለኛል። ምኑ ደስ ይለኛል መሰለሽ? አሁን ልንገርሽ፣ መራዊ ማለት እውነት ለመናገር አሁን ባልጠይቅ አሁን ያወቅኩት ግን የያዛቸው ሴቶች በሙሉ ቆንጆ ቂጥ ያላቸው ገንዘብ ያላቸው ናቸው። እና እኔ እንደዚህ ሆን ደስ ይለኛል።
ገንዘብ እኮ ታዲያ ገንዘብ አሳዶ ሄዶ እኮ ነው።
ምን?
ገንዘብ ስለሚፈልግ ሀብታም የመሆን ህልም አለው። By the way
ነው ማን ማለት ታዲያ ሞኝ አለ እንዴ ታዲያ?
ይኸውልሽ አሁን ልንገርሽ ምን እንደሆነ ታውቂያለሽ? የእሱ ያልተሳካለት ህልሙ ሀብታም የመሆን ምኞት ነው።
እናደርገዋለን ተሰብስበን፣ ምን ችግር
አንቺ አድርጊ እዛው ጣጣሽን ቻይ። የኔ እናት አሁንማ ማድረግ ማችን ስትመልሹ እኮ ነው። መጀመሪያ መድኃኒት አስፈጽሚ። በዚህ አጋጣሚ ልንገርሽ እለጥፍለታለሁ። ታማሚ እንደሆነ ታውቂያለሽ አንቺም
ምን?
ሰውና ማለት ነው አይደለም እዛ ሆስፒታል ብቻውን ማንም ሳይጠይቀው 9 ወር 8 ወር የተኛበትን ሆስፒታል አወጣልሻለሁ። እሱ ተይው። ግን አንድ ነገር ልንገርሽ፣ አንቺ እዛው ችለሽ ዋጣ አድርገሽ እንደዚህ የምትወጂው ከሆነ ለምን ትጣላላችሁ? ለምን አትታረቁ?
ይኸውልሽ ወርቅ ያለ ነገር ልንገርሽ፣ እንደዚህ እዚህ ይደርሳል ብዬ አይደለም። በነገራችን ላይ እውነቱን ልንገርሽ፣ የምር አይደለም የተጣላ ነው፣ እንደ ቀልድ ነው የተጣላ ነው። ይሄ ቀልድ የለም ነገ እንመለሳለን አይነት ነገር ነው እዚህ የደረሰው እንጂ ሰው ገባበት አለቀ። እኔም እልህኛ ነኝ ታውቂያለሽ። እልህ ስለያዘኝ እሱም ይቀጣል እኔም ልቀጣ ነው እንጂ እዚህ ጋር ይደርሳል ብለን አይደለም። ግን ባለጌዎች ስለነበሩ በመሀላችን አንድ አህያ ለራሱ ሲል ይዞት ሄደ። በኋላ ግን አገር ቤት ከሄደ በኋላ ነገሮች እየከረሩ መጡ። ከዛ እኔም okay አመንኩኝ። በቃ ከዚህ በኋላ ችግር አለ። ገባሽ? አገር ቤት ከሄደ በኋላ አንዳንድ የማይመቸኝ ነገሮች አየው። በተለይ ከሊያ እኔ የፈለገ ነገር ሊያን ባያገኛት ኖሮ እኔ መራዊን አልኩሽኝ በእግሬ ተንበርክኬ አምጠዋለሁ። የሚፈጀው ፈጅቶ፣ ግን እኔ እልህኛ ነኝ። ሊያ የምትባል ሴት ጋር ያወራ ሰው no ያወራ አልተገናኘም። በነገራችን የምትባል ሴት ጋር ስላወራ እኔም ራሴን እቀጣለሁ፣ እሱም ራሱን ይቀጣል። አለቀ።
ለምን በመቀጣጣት solution አይመጣም? By the way በመቀጣጣት solution አይመጣም።
ምናልሽ?
አንዳችሁ መሸነፍ አለባችሁ፣ ወደድሽም ጠላሽም።
በቃ ማለት ጥፋት ጥፋት ነው።
እንደዚህ የወደድሽው እንደዚህ የሆንሽ እቀጣለሁ ስትይ ራስሽ ትቀጫለሽ። ለምን መሰለሽ? አንደኛ
ትረሺዋለሽ። እኔ አሁን therapy ያደርጋለሁ ከነገ ጀምሮ።
አትረሺው። ለምን እንደሆነ ታውቂያለሽ? የልብ ህመም ስብራት በ therapy አይመለስም።
እኔ ልቤ አልተሰበረም። አይ ለምን ልቤ የሚሰበረው?
በኋላ ይሰበራል። በቃ አለቀ። የምትዋደዱ ከሆነ እሱም ልቡ ይሰበራል፣ አንቺም ልብሽ ይሰበራል። ቀላሉ ነገር ግን ሁለታችሁ የምትነጋገሩበት የራሳችሁ system አለ። መሀላችሁ ማንም አይግባ። አሁን እኔ የምፈልገው አንቺ ልጁን ስለምታስጠይቂልኝ ከአንቺ ጋር ቢገናኝ ደስተኛ ነኝ። ለምን ልጁን ሲጠይቅ ምን ሲል ምናምን ሲያሳይ የሆነ ደስ የሚለኝ ነገር ሊኖር ይችላል የሚል
ሰው ያስፈልገዋል። ይኸውልሽ እንደዛ እንዲያደርግ ወርቄ ይኸውልሽ መጀመሪያ ጥሩ ሰው ያስፈልጋል። አጠገቡ መልካም ሴት፣ መልካም እህት፣ መልካም ወንድም። አሁን እንደነገርኩሽኝ መጀመሪያ አገር ቤት ከመሄዱ አገር ቤት ነገር ሳይታሰብ እንሄዳለን። እንጂ ስልኳን አፈላልጌ ላገናኛቸው እና ሶስታችንም አብረን ካፌ እንድንጠጣ ነበር የፈለግኩት። እሱ እንዲያውም ምናምን እያለ ማለት ነው። No፣ ምክንያቱም ልጁ ያስፈልገዋል። ጥሩ አባቴ፣ ጥሩ ጓደኛ እንዲሆነኝ ብቻ ሳይሆን የኔ ጓደኛ ጥሩ አባት እንዲባል ፈልጋለሁ። Wow፣ ከጂጂ ጋር ሲሆን ልጁ ሄዶ ጠየቀ እንዲባል ፈልጋለሁ። እኔ ከሀበሻ ባህል ነው የሚያደርግ ገባሽ? ያንን ነገር ማድረግ እንፈልግ ነበር። አጋጣሚ ግን ሰይጣን ቦታ ስላለው በሚጠቀመው ተጠቅሞ።